አባቴ ብሩካን ሰላም ለእናንተ ይሁን። ፓስተር ይስሐቅ እባላለሁ። የንጹህ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ። ከዚህ ቀን ጀምሮ የኤፌሶንን መጽሐፍ ጥናት እንጀምራለን። የኤፌሶንን መጽሐፍ ጥናት ስንጀምር የመጽሐፉን ይዘት በተወሰነ መልክ ማወቅ አለብን። ኤፌሶንን መጽሐፍ የጻፈው ሐዋርያው ጳውሎስ በእስር ቤት ሆኖ ከጻፋቸው መልእክቶች አንዱ የኤፌሶን መጽሐፍ ነው። ቆላሲያስን መጽሐፍ እስር ቤት ሆኖ የጻፈው ነው። ስለዚህ በሐዋርያው ጳውሎስ ደብዳቤዎች በእስር ቤት ሆኖ ከጻፋቸው ደብዳቤዎች አንዱ ኤፌሶን መጽሐፍ ነው። የኤፌሶንን መጽሐፍ በአግባቡ ለመረዳት እንዲመቸን የኤፌሶንን መጽሐፍ የተጻፈበትን purpose ማወቅ አለብን። ለምሳሌ ብዙ የመጽሐፍ ቅዱስ ክፍሎች በተለይ በሐዋርያው ጳውሎስ የተመዘገቡ የመጽሐፍ ክፍሎች ባጋጠሙ ችግሮች ላይ፣ ባጋጠሙ ክስተቶች ላይ፣ ባጋጠሙ የተሳሳተ አስተምህሮት ላይ መልስ ለማምጣት የተሰጡ correct ማድረጊያ ደብዳቤዎች ናቸው የተጻፉት። ለምሳሌ የቆላሲያስን መጽሐፍ ከዚህ በፊት ጥናት አጥንተን እስከ ቁጥር 5 ቁጥር 6 ድረስ ፕሮግራም አዘጋጅተን ዩቲዩብ ላይ ሙሉ ለቀናል። Pure Word ብላችሁ ብትገቡ እዛ ታገኙታላችሁ። የቆላሲያስን ቤተክርስቲያን ሐዋርያ ጳውሎስ በእስር ቤት ሆኖ የጻፈው ደብዳቤ ነው። ነገር ግን ያን ደብዳቤ ለመጻፍ ያነሳሳው በዛ ስፍራ ያችን ቤተክርስቲያን ይመራት የነበረው ወንድማችን ኤጳፍራ በእግዚአብሔር ቃል እውነት ቤተክርስቲያኒቷን ከመሰረታት በኋላ ከኢየሩሳሌም መጥተው በጣም ብዙ የሐሰት አስተምህሮቶችን፣ ፍልስፍናን፣ እውቀት፣ ባህል እና ወግ፣ አስርቱ ትእዛዛት መከበር አለባቸው የሚል በክርስቶስ ላይ ማዕከል ካደረገው የወንጌል እውነት ውጪ መስራትና ማድረግ እንዲችሉ ቸርቿን በዚህ መልክ abuse ካረጓት በኋላ ሐዋርያ ጳውሎስ ያንን ነገር ለማስተካከል ባለ መንፈስ ነው የቆላሲያስን መጽሐፍ የጻፈው። ስለዚህ ፍልስፍና ነበረ፣ እውቀቶች ነበሩ፣ ሕጎች ነበሩ፣ ባህልና ወግ በ church ውስጥ ከእግዚአብሔር እውነት ጋር mix ተደርገው ነበር። እነዛ ነገሮች ለማስተካከል የተዛነፉበትን እውቀቶች ለማስተካከል ባለ መንፈስ የቆላሲያስን መጽሐፍ ጽፎልናል። የኤፌሶን መጽሐፍ በፍጹም ከዛ ጋር የሚገናኝ አይደለም። የኤፌሶን መጽሐፍ በእግዚአብሔር ከዘላለም በፊት አስቀድሞ የተዘጋጀውና ፕሮግራም የተደረገው እግዚአብሔር ያቀደው ለሰው ልጆች የሰራውን ድንቅ ስራ narrate የተደረገበት፣ የተገለጠበት፣ የተተረተረበት ኢየሱስ ጌታ ነው። ኤፌሶን መጽሐፍ እጅግ በጣም ከውድቀታችን ምክንያት የተጻፈ አይደለም። ከድካማችን ምክንያት የተጻፈ አይደለም። የኤፌሶን መጽሐፍ የተጻፈበት ምክንያት ሰዎች በጣም ስለበደሉ ወይም ቸርቿ ወደ ሌላ አቅጣጫ ስለሄደች ያን አቅጣጫ ለማስተካከል ባለ ሀሳብ ውስጥ የተመዘገበ አይደለም። ኤፌሶን መጽሐፍ የተጻፈው ዓለም ሳይፈጠር በፊት በእግዚአብሔር ውስጥ አዳም ሳይኖር፣ ፀሐይ፣ ጨረቃ፣ ከዋክብት ሳይኖሩ፣ አዳም ሳይኖር፣ ፍሬዋን ሳይበላ፣ ሔዋን ሳትኖር፣ በእባቡ ሳትታለል በፊት በእግዚአብሔር ልብ ውስጥ የነበረውን የ church አጀንዳ፣ የ church ዓላማ፣ church ን እግዚአብሔር ምን አድርጎ እንደሚያያት የተመዘገበ ድንቅ መጽሐፍ ነው። ስለዚህ የኤፌሶንን መጽሐፍ በቃ ልንጠጣው የሚገባ፣ ልንወስደው የሚገባ፣ understand ልናደርግበት የሚገባ የክርስትና መሰረታችንን የክርስቶስ መስቀል ስራ ውጤቱ ማለት ነው። ውጤቱ የመስቀሉ ስራ ውጤት እግዚአብሔር ሊያይ የፈለገውን የ church ን ውበት በትክክል የተገለጠበትና የተተረተረበት የመጽሐፍ ቅዱስ ክፍል ቢኖር ኤፌሶን መጽሐፍ ነው። ስለዚህ የኤፌሶንን መጽሐፍ አሁን እኔ ላስተምር ብዬ ስነሳ እንዴት መጀመር አለብኝ? የእግዚአብሔርን ይህንን እውነት ለሕዝቡ በባላደራነት ከተላክ በኋላ እንዴት መስጠት እንዳለብህ ማሰብ ይጠይቃል። በእግዚአብሔር መንፈስ መረዳትና ብርሃን ሊበራልን ይገባል። ስለዚህ እኔ አሁን የኤፌሶንን መጽሐፍ ቁጥር 1 ከቁጥር 1 ጀምሮ ተርታ እያነበብኩኝ ማስረዳት ለእኔ አሁን ልክ መስሎ አልታየኝም። እኔ አሁን ይህንን የኤፌሶንን መጽሐፍ ወደ እናንተ የማመጣበት purpose፣ የማመጣበት አካሄድ ከቁጥር 1 ጀምሬ ኤፌሶን ምዕራፍ 1 ከቁጥር 1 ጀምሮ ባለ አካሄድ ሳይሆን በደንብ ልናስተውል የሚገባው አሁን ዓለም ሳይፈጠር በፊት ያያትን ቤተክርስቲያንን ነው እግዚአብሔር በጣም የገለጠልን፣ የተረተረልን፣ የጸጋውን ባለጠግነት፣ የእግዚአብሔርን ፍቅር፣ ቸርነቱንና ምሕረቱን፣ እውነቱን እግዚአብሔር ለሰው ልጆች ያደረገውን ነገር የምናይበት ነው። ስለዚህ ያን ከማየታችን በፊት ማን ነበርን እኛ? ይሄን የጸጋ ባለጠግነት ለእኛ እግዚአብሔር እንዲሰጥ በዚህ የጸጋው ባለጠግነት በብልጥግናው እኛ ተካፋዮች እንድንሆን እግዚአብሔር ዓለም ሳይፈጠር በፊት ያሰበንና ዲዛይን ያደረገን ያቺ church እኛ ማን ስለሆንን ነው? ማን ነበርን? ይህንን እግዚአብሔር ለእኛ ሲገልጥልን፣ ሲተረትርልን፣ ሲያበራልን እኛ ማን ነበርን? ማን ስለነበርን ነው ይህንን ያህል ነገር እግዚአብሔር ለሰው ልጆች የሰራው? ከኛ የጀመረ ነገር አለ? እኛ ያዋጣነው ነገር አለ? ይህን በደንብ መለየት አለብን። አንዳንዴ የተቀበልናቸው ነገሮች value ወይም ዋጋ የምናጣበት ዋነኛው ምክንያት የተቀበልነውን ነገር እንዴት እንደመጣ አናስተውልም። ስለዚህ በኤፌሶን መጽሐፍ ከቁጥር 1 ጀምሬ በክርስቶስ ዓለም ሳይፈጠር በፊት ስለነበረው ነገር ከማውራቴ በፊት እኛ ይህንን የእግዚአብሔርን የጸጋውን ባለጸግነት ጸጋውን እግዚአብሔር ለእኛ ሲሰጠን እኛ ማን ነበርን? Sorry፣ እኛ ማን ነበርን? ማን ስለሆንን ነው እግዚአብሔር ይህንን የሰጠን? ስለዚህ የነበርንበትን ስፍራ ማወቅ እጅግ በጣም በጣም ወሳኝ ነው። እንደዚህ እኮ ነው ታውቃላችሁ፣ አንድ የከበረ ነገር ለፍቶ ያመጣው፣ ደክሞ ያመጣው፣ አልቦበት ያመጣው ሰውና ዝም ብሎ የወረሰ ሰው እኩል አያስተዳድረውም፣ እኩል አይዞ manage አያደርገውም። ለዚህ ነው ብዙ ኢትዮጵያ ውስጥ ሆነ ዓለማችን ላይ ትላልቅ ቢዝነሶች ከአባት አባት በሚሞትበት ጊዜ ያ ቢዝነስ መቀጠል ያቅተዋል። ልጆች እኮ ሙሉ ለሙሉ የንብረቱ የድርጅቱ የዛ system ወራሽ ሆነዋል። ግን ማስቀጠል የማይችሉበት ዋነኛው ምክንያት አባታቸው ያንን ነገር ለመትከልና ያንን system establish ለማድረግ የሄደበትን መንገድ እነሱ አይሄዱም፣ እነሱ አያውቁትም፣ value አይሰጡትም። ስለዚህ ገንዘቡን ያባክኑታል፣ ገንዘቡን ያጣፉታል፣ ለስራ የሚገባውን ነገር አይሰጡትም፣ ጊዜያቸውን አይሰጡትም። መዝናናትና መደሰት ላይ ብቻ focus ሲያደርጉ ብዙ ጊዜ ሳይቆይ አንድ ዓመት 2 ዓመት በኋላ ያ ድርጅት ተሸጠ ሲባል ትሰማላችሁ። ልክ እንደዚሁ ዛሬ እግዚአብሔር ዓለም ሳይፈጠር በፊት ለእኛ የከበረ ነገር አዘጋጅቶልናል። ያንን ከመግለጤ በፊት የከበረውን ነገር ልባችን ማክበር እንዲችል፣ የተሰጠንን ነገር value መስጠት እንድንችል እኛ ማን ነበርን፣ ማን ስለሆንን ነው የተሰጠን የሚለውን ማወቃችን ለተቀበልነው ነገር እውቅና እንድንሰጥ፣ የተቀበልነውን ነገር value እንድንሰጥ፣ የተቀበልነውን ነገር ከኛ ጋር እንድናቆየው ምክንያት ይሆናል። ስለዚህ አሁን የምንጀምረው ከምዕራፍ 2 ቁጥር 1 ላይ ካለው ነው የምንጀምረው። ማን ነበርን? ከዛ እኛ ማን እንደነበረን ካወቅን በኋላ እግዚአብሔር ደግሞ ለኛ እንደዚህ አይነት ነገር ውስጥ ለነበርነው ሰዎች በምን reason ይህንን የጸጋውን ባለጠግነት ለእኛ ገለጠ የሚለውን ሲበራልን አንደኛ ምስጋና በሕይወታችን ይጀምራል። ሁለተኛ ከእግዚአብሔር የተቀበልነውን የእግዚአብሔርን ጸጋ አክብረን እንድንኖር ምክንያት ይሆነናል። እስኪ አሁን ማን ነበርን? የጸጋው ባለጸግነት የበዛልን፣ ቸርነቱ ምሕረቱ የበዛልን እግዚአብሔር ይህን ሁሉ ነገር ለማድረግ ለእኛ የወሰነበት ምክንያት እኛ ማን ስለሆነ ነው? ማን ነበርን? የነበርንበትን ማወቅ አለብን። በኤፌሶን መጽሐፍ ውስጥ ታውቃላችሁ፣ ራእይ መጽሐፍ ላይ የቀደመውን ፍቅርሽን ረስተሻልና ነው የሚለው። አየ የቀደመ ፍቅሯን የረሳችበት ዋና ምክንያት ለፍቅሯ የተከፈለውን ዋጋ miss ማድረጓ ነው። መስቀል ላይ የተሰራውን ስራ መሳቷ ነው። አየ ስለዚህ ሰዎች የተደረገላቸውን ነገር በአግባቡ ሲለዩና ሲያውቁ የተደረገላቸውን ነገር በአክብሮት ለብዙ ጊዜ ይዘውት ይቀጥላሉ። ስለዚህ ይሄ በጣም ይጠቅመናል። ዛሬ መሰረት የምጥለው የኤፌሶንን መጽሐፍ ጥናት ሲጀምር ዛሬ መሰረት የምጥለው አስተምሮ እጅግ በጣም ወሳኝ ነው። ለምን መሰላችሁ? ማን እንደነበረን ካወቅን ከኛ ምንም ሳይዋጣ በራሱ ሐሳብ ተነሳስቶ ለሰጠን ነገር value ይኖረናል፣ እውቅና ይኖረናል፣ ለእግዚአብሔር እውነተኛ አክብሮት ይኖረናል። አባቶ እኔ ጸልያለሁ፣ ዛሬ የልቦና ዓይኖቻችን ክፈት። ማን እንደነበርን በኢየሱስ ስም አብራልን። አንተ ለእኛ ያደረግከው የፍቅርህ ጥግ ስፋቱና ከፍታው ከመታወቅ የሚያልፈውን ያንተን ፍቅር ለማወቅ እንበረታ ዘንድ በኢየሱስ ስም ዛሬ አእምሯችን የተከፈተ ይሁን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። እንደዚህ ይላል ኤፌሶን ምዕራፍ 2 ቁጥር 1። የኤፌሶንን መጽሐፍ ጥናት ጀመርን። እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። አሁን ሲጀምር የሚለው በበደላችሁና በኃጢአታችሁ ሙታን ነበራችሁ። አሁን በበደላችንና በኃጢአታችን ሙታን፣ አንድ ሕይወት የሚባል፣ አንድ መልካምነት የሚባል፣ አንድ በጎነት የሚባል ያልተገኘብን ሙታን ነበርን። አየህ፣ የነበርንበትን ስፍራ ማወቅ አለብን ብዬ የምለው። ከዛ እንደዚህ ይላል፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራ መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። አሁን ሙታን ናችሁ ብቻ ሳይሆን በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። ምልልሳችሁ፣ መውጣት መግባታችሁ፣ ኑሯችሁ፣ የምታደርጓቸው ነገሮች በሙሉ በአየር ላይ አለቃ ስልጣን ፈቃድ ተመላለሳችሁ። ልክ remote ይዛችሁ ቴሌቪዥናችሁን ወደ ፈለጋችሁት ቻናል መቀያየር እንደምትችሉት ሐዋርያ ጳውሎስ እየነገረን ያለው በአየር ላይ ላለው አለቃ ፈቃድ በፊት ተመላለሳችሁ። እዚህ ምድር ላይ ትወጣላችሁ፣ ትገባላችሁ፣ ታደርጋላችሁ፣ ትወስናላችሁ። ነገር ግን የነዛ ድርጊቶቻችሁ፣ ውሳኔዎቻችሁ፣ ዓላማዎቻችሁ ሁሉ control የሚደረገው በአየር ላይ ላለው አለቃ ፈቃድ ነበር። በዛ ይሄ አየር ላይ ያለው አለቃ ፈቃድ ባሪያ አድርጓችሁ ነበር ይላል። ቀጥሎ እንደዚህ ይላል፣ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። በእነርሱም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን ነበር። በዛ ውስጥ ደግሞ እኛ ሁላችን ዓለም ላይ ያለ ሕዝብ በሙሉ አሁን የተገለጠለትን የእግዚአብሔር ጸጋ ባለቤት የሆናችሁት በሙሉ አስቀድማችሁ እኮ የነበራችሁበትን መዘንጋት የለባችሁም። የነበራችሁበት እኮ በአየር ላይ ላለው አለቃ ፈቃድ በፊት ተመላለሳችሁ። የምትመላለሱት የምታደርጉት የነበረው ሁሉ በአየር ላይ ያለው አለቃ ፈቃድ ነበረ ስታደርጉ የነበረው። ከዛ ደግሞ ምን አለ? የስጋችሁን ምኞት ታደርጉ ነበር። ስጋችሁ የሚፈልገውን ነገር፣ ነፍሳችሁ የሚፈልገውን ነገር፣ በቃ ክፋት ለማድረግ የምትፈልጉትን ነገር በሙሉ ለማድረግ የተነሳሳችሁ ነበር ይላል። ቀጥሎ እንደዚህ ይላል፣ ነገር ግን ነበር እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበር። እጅግ በጣም የሚገርም ነው። ከፍጥረታችን ደግሞ እንደ ሌሎቹም የቁጣ ልጆች ነበርን፣ የጨለማ ልጆች ነበርን። አየህ፣ የጨለማ ልጆች ነበርን። በአየር ላይ ለሚሰራ መንፈስ አለቃ ፈቃድ እንገዛ ነበር። በአየር ላይ የሚገዛው አለቃ ፈቃድ ባሪያ አድርጎን ነበር። የስጋችንን ምኞት በማድረግ እንኖር ነበር። Control ተደርገን የነበረው በጨለማ ኃይል ነበረ፣ በጨለማ አሰራር ነበረ። እንደገና ይባስ ብሎ ደግሞ ከፍጥረታችሁ ደግሞ እኮ የቁጣ ልጆች ነበራችሁ። የቁጣ ልጆች፣ የጨለማ ልጆች ነበራችሁ። ስለዚህ አሁን እግዚአብሔር ይሄ የጸጋውን ባለጠግነት ቸርነቱና በጎነቱን ምሕረቱን የተትረፈረፈውን የእግዚአብሔርን ጸጋ ለሰው ልጆች የገለጠው በእንደዚህ አይነት ስርዓት ውስጥ ለነበር ነው ሰዎች ነው። የቁጣ ልጆች ለነበር ነው። እውነቴን ልንገራችሁ፣ ዳግም ያልተወለደ የቁጣ ልጅ ነው። የቁጣ ልጆች ነበርን። በአየር ላይ ለሚሰራ ፈቃድ አለቃ ፈቃድ እንገዛ ነበር። ከፍጥረታችን nature ኣችን ራሱ የእግዚአብሔር ልጆች አልነበርንም፣ የቁጣ ልጆች ነበርን። ይሄ kingdom ደግሞ ይሄ የጨለማው መንግስት ደግሞ በአየር ላይ ሆኖ እኔና እናንተን የስጋችንን ምኞት ማድረግ እንድንችል control ያደርገን ነበር። የራሳችንን ፈቃድ ማድረግ አንችልም ነበር። ይሄ በደንብ የሚገባን ግብፅ ለ400 ምናምን ዓመት ማን ነው እስራኤል ለ400 ምናምን ዓመት በግብፅ ባሪያ በነበሩበት ሰዓት በግብፅ ውስጥ ሲገዙ የነበሩት በግድ ነበር፣ በኃይል ነበር። ጭቃ ሲያቦኩ የነበሩት፣ ጡብ ሲደረድሩ የነበሩት፣ እርሻቸውን ሲያርሱ የነበሩት፣ ቤት ሲገነቡ የነበሩት በፈቃዳቸው ተስማምተው ይሄን እከፍላችኋለሁ ተብለው አይደለም። አይ መስራት አልፈልግም ብለው ደግሞ ማቆም አይችሉም ነበር። በግድና በኃይል እያስገደዱ የዛን የንጉሱን ፈቃድ በእስራኤላኖች ላይ ያስደርጓቸው ነበር፣ ረግጠው ያስደርጓቸው ነበር። እግዚአብሔር ግን በመጨረሻ ጠላቶቻቸው እነሱ እያዩት ቀይ ባህር ውሃ ላይ አስጥሞ ዞር ብሎ ሲላይ ሲያዩአቸው ፈረሳቸው ያስገዙባቸው የነበሩ ኃይላቸው በሙሉ ሰጥሞ እስራኤል ብቻውን በባህር ተሻገረ። አየህ፣ አሁን በፊት የነበረበት ባሪያ ነበረ። በፈቃዱ ላይ ስልጣን አልነበረውም። ጭቃ የሚያቦካው ተስማምቶ ተደራድሮ የሚያተርፈውን ዋጋ ተስማምቶ አልነበረም። በግድ ነበር ጭቃ የሚያቦካው፣ በግድ ነበረ ጡብ የሚደረድረው፣ በግድ ነበረ ፈቃዱን ባሪያ አድርጎ የነበረው።
እግዚአብሔር መጥቶ ግን በሙሴ በኩል ነፃ ካወጣቸው በኋላ ግን ያ ባርነት ቆመ። ያ ባርነት ለአንዴና ለዘላለም ቆመ። ያስጨንቃቸው የነበረው ኃይል እያዩት ሰጠሙ። ልክ እንደዚሁ ሐዋርያ ጳውሎስ ይህ ቃል የሚገባን በበደላችንና በኃጢአታችን ሙታን ነበርን፣ ሙት ነበርን። ስለዚህ አሁን መሞት ማለት በቃ ሕይወት አልባ፣ ምንም በጎነት ማፍራት የማንችል፣ እግዚአብሔር የሚፈልገው ወይም የሚመርጠው ቅንጣት ነገር የሌለው ማለት ነው። ሙታን ነበርን። በእነርሱ በዚህ ዓለም እንዳለው ኑሮ፣ በዚህ ዓለም እንዳለው ኑሮ፣ አሁን እዚህ ዓለም ላይ ኑሮ አለ አይደል? ምልልስ አለ። አሕዛቦች የሚኖሩት ኑሮ አለ። በዚህ ዓለም እንዳለ ኑሮ እዛ ኑሮ ውስጥ በማይታዘዙት ልጆች ላይ አሁን ለሚሰራው፣ አሁን በማይታዘዙት ልጆች ላይ፣ አሕዛብ በሆኑት ላይ፣ የእሱ ልጆች በሆኑት ላይ የሚሰራ አንድ አለቃ አለ፣ አንድ መንፈስ አለ። በዛ ውስጥ ነበርን እኛም በሱ ስልጣን ውስጥ፣ በሱ አመራር ውስጥ፣ በሱ ግዛት ውስጥ ነበርን። ከዛ ምን ይላል? ልጆች ላይ ለሚሰራ መንፈስ አለቃ እንደሆነው አለቃ ፈቃድ በፊት ተመላለሳችሁ። በዛ በአየር ላይ ለሚሰራ መንፈስ አለቃ ፈቃድ በፊት ተመላለሳችሁ። በእነዚህ ልጆች መካከል እኛ አሁን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንመላለስ ነበር። አየህ፣ በእነዚህ ልጆች መካከል እያለን፣ አሕዛብ እያለን፣ የእግዚአብሔር ልጆች ሳንሆን እዛ ውስጥ ሆነን የስጋችንንና የምኞት እያደረግን እንኖር ነበር። በአየር ላይ የሚሰራው አለቃ ፈቃድ ስልጣን ስር ነበር የምንኖረው። በፊት እንድንኖር ነበር። እንደ ሌሎቹ ደግሞ ከፍጥረታችን፣ ይሄ በጣም ማተኮር አለባችሁ። እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበርን። የቁጣ ልጆች ነበርን። የጨለማ ልጆች ነበርን። ቆላስይስ ምዕራፍ 1 ቁጥር 3 ላይ ከጨለማ ስልጣን አዳነን፣ ቤዛነቱንም ወዳገኘንበት ወደ ልጁ መንግስት አፈለሰን ሲል ከጨለማው ስልጣን፣ ጨለማው ስልጣን አድርጎ control አድርጎ ይገዛን ነበር። ኢየሱስ መጣና ከጨለማው ስልጣን አዳነን። ጨለማው dominate ያደረገን ከነበረበት ስልጣን ከዛ ውስጥ ምን አደረገን? አዳነን። ከዛ ቤዛነትንም ወዳገኘንበት ወደ ልጁ መንግስት አፈለሰን። አየህ፣ ሌላ ግዛት ውስጥ አስገባን። ሌላ የልጅነት መንግስት፣ የልጅነት መንግስት የሚባል ስፍራ ውስጥ አስገባን። Wow! ስለዚህ እግዚአብሔር ቤተሰቦች አንድ ነገር እንድታውቁ እፈልጋለሁ። ኢየሱስ ክርስቶስ በመስቀል ላይ ከጨለማ ስልጣን ነው ያዳነን። ጨለማ እኛ ላይ ስልጣን ነበረው። በአየር ላይ የሚገዛው መንፈስ አለቃ ፈቃድ ስልጣን ነበረው። ምልልሳችን፣ መውጣት መግባታችን፣ ውሳኔዎቻችን በሙሉ በሱ ፈቃድ የተቀነባበረ ነበር። የስጋችንን ምኞት እያደረግን እንኖር ነበር። ከፍጥረታችን ራሱ የቁጣ ማንነታችን ራሱ የቁጣ ልጆች ነበርን። የእግዚአብሔር ልጆች አልነበርንም። ፍጥረት የእግዚአብሔር ልጅ አይደለም።